አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሱብ ቲዩብ ተከታታዮች በሙሉ እንዴት ከረማችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። በዛሬው ዕለትም አዲስ የተለያዩ ዜናዎችን ይዤ ቀርቤያለሁ። ወደ ርዕሶቹ ከምናወራ ፊት ለቻናሌ አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ። በቅድሚያም ዋና አርዕስቱን አሰማለሁ። የጅቡቲ መስመር ኢላማ ያደረገው ጥቃት በህወሓት እንደተከፈተበት የአፋር ክልል ገለጸ። ከምዕራብ ኦሮሚያ ወደ ምዕራብ ሸዋ የተሸጋገሩ ብሔር ተኮር ጥቃት እንደቀጠለ ነው። ወደ ዝርዝሩ እናመራለን። የጅቡቲ መስመር ኢላማ ያደረገው ጥቃት በህወሓት እንደተከፈተበት የአፋር ክልል ገለጸ። የትግራይና የአፋር ክልል በሚዋሰንባቸው አካባቢዎች በህወሓት ኃይሎች የተከፈተው ጥቃት ተከትሎ እየተካሄደ ያለው ውጊያ ባለፈው ሳምንት መባባሱን የአፋር ክልል መንግስት ገልጿል። እንደ ክልሉ መንግስት መግለጫ ከሆነ የህወሓት ጥቃት ሰነዶ በመያዝ የኢትዮ ጅቡቲ መተላለፊያ መስመር ለመቆጣጠር ኢላማ ያደረገ ነው ሲሉ ተናግረዋል። የአፋር ክልል ኮሚኒኬሽን ቢሮ የህወሓት ጥቃት ተስፋፍቶ ባለው ባወጣው በዚህ መግለጫ በኪልቤቲ ሮሶ ዞን ውስጥ ያሉ የተለያዩ አምስት ወረዳዎች የአባላ ከተማ መቆጣጠሩን አመልክቷል። በመግለጫው ላይ የህወሓት አማጽያን የአብላ ወረዳን፣ የመጋሌ ወረዳና የኤርቢቲ፣ የኮነባና የበረሃይሌን ወረዳዎች መቆጣጠራቸውን ተመልክቷል። ቢሮው እንዳለው አሁን በህወሓት የተካሄደ ያለው ከፍተኛ መሳሪያ የታገዘ ጥቃት ሰርዶ በመያዝ የኢትዮ ጅቡቲ መስመር ለመቆጣጠርና አፋር እንደ መደራደሪያ ለመጠቀም ያለው መሆኑን ተናግሯል። ህወሓት ቀደም ሲል በአፋር ኃይሎችና ጠንካራ እርምጃ መውሰዱን የገለጸ ሲሆን አሁን ተጠናክሮ ቀጥሏል በተባለው ጥቃት ዙሪያ ግን እስካሁን የሰጠ ምላሽ እንደሌለ ነው የተነገረው። በተጨማሪ የፌዴራል መንግስቱ በአፋር ክልል ስላለው ጦርነት ያለው ነገር ባይኖርም ከሳምንት በፊት የሀገሪቱ ብሔር ደህንነት ምክር ቤት በህወሓት በኩል ለሚፈጸመው ጥቃትም አስፈላጊውን እርምጃ እንደሚወስድ መግለጹ ይታወሳል። የአፋር ክልል ባለስልጣናት በተደጋጋሚ እንዳሉትም የህወሓት ኃይሎችም ከባድ ቅጣት ከከፈተባቸው የክልል አካባቢዎች ከክልሉ የጸጥታ ኃይሎች ውጭ የፌዴራል መከላከያ ሰራዊት የተሰማራባቸው ባለመሆናቸው በነዋሪዎችና በህዝብና በመንግስት ተቋማት ላይ ከባድ መሳሪያ ጉዳት ደርሷል። የኮሚኒኬሽን ቢሮ ባወጣው መግለጫ ህወሓት በሳምንት በፊት ከተቆጣጠራቸው የአባላ ከተማ እና የአበላ ወረዳ፣ የመጋሌ ወረዳና የኤርቢቲ ወረዳዎችም ባሻገር ከፍቶ እንዳካሄደ የክልሉ ልዩ ኃይል ኮማንድ የመከላከያ ውጊያ አድርጎ እንደነበረ ጠቅሷል። ነገር ግን የህወሓት አማጽያን በአፋር ክልል በከፈተው ጥቃትም የሜካናይዝድ ጦር በማሰማራቱ በከባድ መሳሪያ የታገዘ ጥቃት መፈጸም በበረሃይሌና በኮነባ ወረዳ በመቆጣጠር የጅምላ ግድያ፣ ዘረፋ እያካሄደ ነው ሲሉም ከሷል። ክልሉ እንዳለው የህወሓት ኃይሎች በአፋር ክልል እያካሄደ ባለው ጥቃትም ኪልቤቲ ሩሶ ዞን በአጠቃላይ በመቆጣጠር ሰርዶ ድረስ ዘልቆ በመግባት የኢትዮ ጅቡቲ መተላለፊያ ኮሪደር ዋና መስመር ለማቋረጥ በሜካናይዝድ የታገዘ ከባድ ውጊያ የተካሄደ ነው ሲሉ ጨምሮ ገልጿል። የአፋር ክልል በሚለው በአዋሳኝ አካባቢዎች በህወሓት ጥቃት የተከሰተ ከታህሳስ 10 2014 ዓ.ም ጀምሮ እንደነበረ በመጥቀስ በወር በላይ በሆነው በዚህ አዲስ ጥቃት ቡድን በተቆጣጠሩ ወረዳዎች ጦርነት እየተካሄደባቸው ባለው ወረዳዎች ከባድ የሆነ የሰብአዊ ቁሳዊ ኪሳራም ደርሷል። የአፋር ክልል የአደጋ ስጋትና ስራ አመራር ቢሮ አቶ ኃላፊ አቶ መሐመድ ሁሴን ለቢቢሲ እንደተናገሩት በህወሓት አዲስ በተከፈተው ጥቃት ሳቢያ 350 ሺህ በላይ ሰዎች በጦርነቱ ከሚካሄድባቸው አጎራባች አካባቢዎች ለመፈናቀል ተገደዋል ብለዋል። ጨምሮም በግለሰቦች፣ በመንግስት ተቋም እንዲሁም በትምህርት ቤቶችና በእምነት ተቋማት ላይ ውድመትና ዝርፈት መፈጸሙ ተገልጿል። ክልሉ እንዳለው የህወሓት ኃይሎች ወደ አፋር ክልል እስከ 150 ኪሎ ሜትር ድረስ ዘልቀው የገቡ ሲሆን ቡድኑ ከፍተኛ ቁጥር ያለው ኃይሉንና የመካናይዝድ ጦር በማደራጀት በአዲስ መልክ በሶስተኛ ጊዜ የተከፈተብን ጦርነት አሁንም እንደቀጠለ ነው ብለዋል። ከ2 ሳምንት በፊት የአፋር ክልል መስተዳደር እንዳስታወቀው ህወሓት በአዋሳኝ የትግራይ አካባቢዎች ወደ አፋር ክልል ለመሳምንት በሚያካሄደው በነበረው ከባድ ውጊያ ተደብድቦ ተከትሎ በክልቤቲ ሮሶ ዞን በቁል ጥሶና በመግባት በርካታ ወረዳዎችን መቆጣጠሩን አስታውቋል። በዚህ ሳቢያ አባላ፣ መጋላና በራሕሌ ወረዳዎችም የህወሓት ኃይሎች ከተቆጣጠረ በ2 ሳምንት የሞላቸው ሲሆን የከባድ መሳሪያ ጥቃቱ ከተጀመረ ጊዜ አንስቶ አካባቢዎቹ በህወሓት ኃይሎች እስከተያዙ ጊዜ ድረስ ጦርነቱ በመሸሽ በመቶዎች የሚቆጠሩ ነዋሪዎች መፈናቀላቸውን የክልሉ የአደጋ ስጋት ስራ አመራር ኃላፊ አቶ መሐመድ ሁሴን ተናግረዋል። የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ በሚገኙ ሶስት ወረዳዎች ላይ ከባድ መሳሪያ የታገዘ ጥቃት በመክፈት በዞኑ ስር የሚገኙ ሶስት ወረዳዎች መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ አቶ ኃላፊ አህመድ ካላይቶ ተናግረዋል። ይህ ለሳምንት የዘለቀ ጦርነት ወደ ኋላ የህወሓት ኃይሎች ወደ አፋር ክልል በመግባት የተጠናከረ ጥቃት ከፍተኛ በርካታ አካባቢዎች መቆጣጠራቸው ነው የአፋር ክልል ያሳወቀው።
ህወሓት ባወጣው መግለጫ ለሳምንት አፋር ክልሎች በበኩል ሲሰነዝርባቸው ጥቃት የተከላከሉ መቆጣታቸውን በመግለጽ ሰኞ ጥር 16 2013 በአፋር ክልል ኃይሎች ተደብቀው ያለው ስጋት በማስወገድ ጠንካራ እርምጃ እንደወሰደባቸውና ኃይሎች በአፋር ክልል ውስጥ የመቆየትና ግጭት የማባባስ ፍላጎት እንደሌላቸው ገልጸው ነበረ። ቢሆን ግን የአፋር ክልል እንዳሉ ባለስልጣናቱና ነዋሪዎቹ እንደሚሉት የህወሓት ኃይሎችም ጥቃትን አድማሳቸው በማስፋት አዋሳኝ አካባቢዎች ላይ ከፍተኛ ወታደራዊ ዘመቻ እያካሄዱ ይገኛሉ። የተጨማሪ የክልሉ አካባቢዎች ለመያዝ ያለው እንደሆነም የአደጋ ስጋት ኃላፊ ተናግረዋል። ከአንድ ዓመት በላይ የዘለቀው የሰሜን ኢትዮጵያ ጦርነት ላለፉት ዓመታት በትግራይ ክልል በተቀሰቀሰው ጦርነት በ8 ወራት ያህል ሲካሄድ ቆይቶ ወደ አጎራባች አፋርና አማራ ክልሎች ተስፋፍቶ መቆየቱ ይታወሳል። በባለፈው ዓመት ሰኔ ወር መጨረሻ ላይ የፌዴራል መንግስት በተናጠል የተኩስ አቁም አውርጄ ሰውነት በትግራይ ማስወጣት ተከትሎ የህወሓት ኃይሎች ወደ አፋርና አማራ ክልል በመግባት የፈጸሙት ጥቃትን በርካታ ቦታዎች መቆጣጠራቸውን ለወራት ቆይተው ነበረ። ከህዳር መጨረሻ በኋላ በነገሩ ጊዜ በጠቅላይ ሚኒስትር ጦር ሜዳ የተሳተፈበት የፌዴራል መንግስት ጦር ሰራዊት አማራና አፋር ክልሎችን በመሆን ከፍተኛ ወታደራዊ ዘመቻ ባካሄዱ በኋላ የህወሓት ኃይሎች ከሁለቱ ክልሎች ለመውጣት ተገደዋል። ከትግራይ ደቡብ አቅጣጫ ሰሜን ደቡብ ወሎን አልፈው በሰሜን ሸዋ እንዲሁም በምስራቅ በኩል ወደ ሚሌ አቅንተው የነበሩ የህወሓት አማጽያን በፌዴራልና በበኩል ኃይሎችም ጥቃት ተሸንፈው ወደ ኋላ እንዳፈገፈጉ የተነገረ ሲሆን የህወሓት መሪዎች ግን ስላለው ሲሉም ተዋጊዎቹ ወደ ትግራይ እንዲመለሱ እንዳደረጉ ገልጸዋል። ከዚህ በኋላ አልፎ አልፎ ከሚከሰቱ ግጭቶች ባሻገር በአብዛኞቹ አካባቢዎች ሲካሄድ የነበረው ጦርነት ጋብ ብሎ በርካታ ሳምንት ቢቆጠርም የትግራይ አፋር ክልሎች በሚዋሰኑባቸው አካባቢዎች ላይ የከባድ መሳሪያ ጥቃቶች፣ ግጭቶች መልሰው አገርሽተውበታል። ወደ ሁለተኛ ዜናችን ስናመራ በምዕራብ ኦሮሚያ ወደ ምዕራብ ሸዋ የተሸጋገሩ ብሔር ተኮር ጥቃት እንደቀጠለ ነው። በባለፉት 3 ዓመታት በምዕራብ ኦሮሚያ ማለትም በአራቱ ወለጋ ዞኖች ግድያዎች፣ የንብረትና ውድመትና መፈናቀሎች በተደጋጋሚ የሚጋጠምበት ክስተቶች ሆነው ከርመዋል። የግድያ፣ ንብረት ማውደምና ማፈናቀል በአሁን ጊዜ ከወለጋ ወደ መካከለኛ ሀገሪቱ ክፍል በምዕራብ ሸዋ ዞን ተሸጋግሯል። የመንግስት በሽብርተኝነት የሰመነው ሸኔ የሚለው ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ታጣቂ ቡድን እንቅስቃሴ አቅጣጫ ጋር እየተያያዘ ነው ብለዋል። በምዕራብ ኦሮሚያ በአራቱ ወለጋ ዞኖች፣ በደቡብ ኦሮሚያ ጉጂ ዞን በስፋት እንደሚንቀሳቀስ ይነገር የነበረው የታጣቂ ቡድን በአሁን ጊዜ በርካታዎች የምዕራብ ሸዋ ዞን አካባቢ እንደሚንቀሳቀሱ ነዋሪዎች ይናገራሉ። በባለፉት ጥቂት ወራትም በአምቦ ዙሪያ በሚገኙ ወረዳዎች ንጹሐን ኦሮሚያ አማራ ብሔሮች ተወላጆች ማንነታቸው መሰረት ባደረገ ጥቃቶች በግፍ ተገድለዋል። ቤታቸውን ተቃጥሎ ቀያቸውን ተፈናቅለዋል። የጥቃቱ ሰለባ የሆኑት የሁለቱ ብሔር ተወላጆች አይን ምስክሮች የአካባቢ ባለስልጣን እንደሚሉትም በዞኑ ባለፉት ጥቂት ወራት መንግስት ሸኔ እያለ የሚጠራው ቡድን የአማራ ተወላጆች ላይ ያነጣጠረው ጥቃት ሰንዝሮ ከፍተኛ ቁጥር ያላቸው የአማራ ብሔር ተወላጆች ተገድለዋል። ይህን ተከትሎ የአማራ ተወላጆች በወሰዱት የበቀል እርምጃ በርካታ የኦሮሞ ተወላጆች መገደላቸው ይነገራል። ጫንዶ ምዕራብ ሸዋ ዞን ኖኖ ወረዳ ውስጥ የሚገኘው ቀበሌ ናት። ጫንዶ የተዘራባት የምታበቅልና ማንነት የታደለች ስፍራ ናት። በዚህ መሰረት ከ2 ዓመታት በፊትም ከወሎ አካባቢ ከ80 ያላነሱ አባወራዎች የአካባቢ እንዲሰፍሩ መደረጉን ነዋሪዎች ይናገራሉ። የአካባቢ የቀደመ የነበሩ ነዋሪዎች በኋላ ወደ አካባቢ የመጡ ሰዎችም ረጅም ዘመናት ያለ ችግር ሰላም ቢኖሩበት ጫንዶ ታህሳስ 22 2004 ዓ.ም ግን አሰቃቂ ሁኔታ አስተናግዳለች። በዕለት 41 ዓመታት በኩል ታዳጊ ጨምሮ ከ20 ያላነሱ የአማራ ተወላጅ መገደላቸውን፣ ሶስት ጥቃት የቅርብ የቤተሰብ አባላት የተገደሉባቸውን ተናግረዋል። አበባ መኮንን በጫንዶ ቀበሌ ነዋሪ ሲሆን በዚህ ዕለት ጥቃት 15 የቅርብ ዘመዶቹን አጥቷል። ባለቤቱ እና ልጆቹ፣ ወንድም ከልጆቼ፣ እህት ከልጆች ተገድለውብኛል፣ ጎረቤቶች ተገድለውብኛል፣ ከእነሱ ጋር በአጠቃላይ 25 ሰዎች ናቸው እየተገደሉ ማለቱን አስታውቋል። የአካባቢ ሚኒሻ ታጣቂ መሆናቸው የሚናገሩት አቶ አበባው ወደ ቀበሌያቸው ከመጡት አራቱ የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ተኩስ ልውውጥ አድርገው እንደነበር ይነገራል። ቡድኑ በጫንዶ ቀበሌ ጥቃት ከመሰረዙ በፊት በቀበሌ የሚገኙ ትምህርት ቤት ውስጥ ሰፍረው በነበሩ የኦሮሚያ ሚኒሻ አባላት ላይ ተኩስ ተከፍቶ ነበር ይላሉ አቶ አበባው። ለ30 ደቂቃ ያህል ተታኩሰው እንደጨርሰው ከወጡ በኋላ የአማራ ቤቶች አይለዩ መግደል ጀመሩ በማለት አካባቢ የነበረው ሁኔታ ያስረዳል። አካባቢ ነዋሪዎች መረዳት እንደቻለው ታጣቂ ቡድን በመጀመሪያ ደረጃ ትምህርት ቤቱ ውስጥም ሰፍሮ አካባቢውን ሲጠብቅ የነበረው ክልል ሚኒሻ አባላት ላይ በተከፈተ ጥቃት ቢያንስም አምስት መገደላቸው ተነግሯል። አበባው ከተኩስ ልውውጥ በኋላ አካባቢ ሸሽቶ ሂዶ ሲመለስ በቀበሌው ተወልዶ ያደጉ ልጆችና ባለቤታቸው ሕይወታቸውን አላገኟቸውም ሲል ተናግሯል። በታህሳስ 22ቱ ግድያ ወላጅ አባቱን እንዳጣው የሚነገረው ደግሞ ጀማል ሙሳ ነው። በአማራነታቸው ተጨማሪ እጅግ ኢላማ ያደረጉት ምክንያት ወንድሜ ሚኒሻ ነው፣ በ15 ሰው የተገደለበት ቤተሰብ ውስጥ ሚኒሻ አለ በማለት እንደ ታጣቂ ቡድን አይን ውስጥ እንደገቡ ይነገራል።
በተመሳሳይ ኡመር አበበው የተባለው ግለሰብ በጥቂቱ ወንድምና እህቱን ጨምሮ ልጆች ያሉበትን አምስት ቅርብ ቤተሰቦቹን ተገድለውበታል። ኡመር በጥቃቱ የተገደለበት ሰዎችም ሃይማኖታዊ ስርዓት በተከተለ መልኩ መቀበር እንዳልቻለና በስንት ችግር በአንድ ጉድጓድ እስከ ስድስት ሰው መቀበር ተገደናል ማለትም ተናግረዋል። ይህ ጥቃት ከተፈጸመ ሳምንት ቢያልፍም ጥቃቱ ተከትሎ ከቀያቸው የተፈናቀሉ ነዋሪዎች ወደ ቀበሌያቸው እንዳልተመለሱ ያነጋገራቸው ነዋሪዎች ይገልጻሉ። በተለያዩ ስፍራዎች ተበትነው የሚገኙ ሸዋዎችም ከመንግስትም ሆነ ከሌላ ምንም አይነት እርዳታ ድጋፍ ሳያገኙ በችግር ውስጥ እንዳሉ ነው የሚነገረው። ካሁን በኋላ ምንም ተስፋ አለን፣ ቢወራ ቢወራ ምንም ለውጥ የለም፣ የወለጋ ወሬ ሆኖ ቀርቶ ያለ ወሬ ያለፈ ነገር የለም፣ የእኛ መጨረሻ ይሄ ነው በማለትም ብሶታቸውን ገልጸዋል። መንግስት ሸኔ ያለ የሚጠራው ቡድን ንጹሐን አማራና ተወላጆች ግድያ ከፈጸመ በኋላ በአማራ ናቸው የተባሉ ታጣቂዎች በበቀል በመውሰድ እርምጃ በርካታ ኦሮሞ ተወላጆች መገደላቸውን በጥቃቱ የቤተሰብ አባል ያጡና አካባቢው ባለስልጣን ለቢቢሲ ሲናገሩ ቆይተዋል። በዳኖ ኖኖ ወረዳ ታጣቂዎች ሰኞ ጥር 22 2000 በተፈጸሙ ጥቃትም 13 የኦሮሞ ብሔር ተወላጆች መገደላቸውን፣ ከ97 በላይ ቤቶች መቃጠላቸውን ነዋሪዎች እንዳለ የወረዳ ምክትል አስተዳዳሪ ተናግረዋል። የዳኖ ወረዳ ምክትል አስተዳዳሪ ሳሙኤል ተሾመ እንደተናገሩት ሰኞ ጥር 23 2014 ዓ.ም ከእውቅና ውጭ በአማራ ታጣቂዎች ሸኔ እናጠፋለን በማለት አዲላ ዳሌ በምትባለው ቀበሌ ላይ በፈጸሙት ጥቃት 13 ንጹሐን ሰዎች ህይወታቸው አልፏል። ውድ የሱፍ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሁላችሁም ሰላም ናችሁ? ለሀገራችንን ሰላም ያደርግልን እያልን እንዲሁም በሳውዲ አረቢያ እስር ቤት የሚገኙ ወንድና እህቶቻችንን ፍትህ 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 እንጠይቃለን። የዛሬው ሁለት ርዕሶች ይህን ይመስል ነበር። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። የዛሬውን ጨርሻለሁ። አመሰግናለሁ።